ራምቦ። አርተር ራምቦ ከስንዱ አበበ። ተራኪ ኢዮብ ዮናስ። ለዣ ሚሼል ኮርኒዮ። ኢትዮጵያዊው ራምቦ በአማርኛ ይኸው ስንዱ አበበ። የሰከረ መርከብ። አርተር ራምቦ፣ September 1871። በፈዛዛ ወንዞች ላይ ወደ ታች ስናኝ የመርከብ ሳሚዎቹ አመራር እንዳቋረጠ ተሰማኝ። ጫጫተኞች ቀይ ህንዶች የለበሱትን ገፈው ከቀለም ቅብ ግንድ ላይ እንደ ኢላማ አስደግፈው አንድ በአንድ ቀለሟቸው። የቤልጂክ ስንዴ፣ የእንግሊዝ ጥጥ የተጫኑ መርከቦች ሲጓዙ ባጠገቤ ሁሉንም አየኋቸው በቸልታ። የሳቢዎቹ ጭፍጨፋ አክትሞ ሲበርድ የቀያዮቹ ዋካታ ጅረቶቹ አወረዱኝ ወደምፈልገው ቦታ። ባለፈው ክረምት እንደ ሕፃን ቦዝ ሆኜ አእምሮ አልባ ወደሚወራጨው ደራሽ ውሃ ተንደርድሬ ስገባ የሚያናውዙ ደሴቶች እንኳ እርስ በእርሳቸው ሲምታቱ በትርምሱ ድል እንደኔ አልተንገላቱ። ማዕበል ባረከው የባህር ንቃቴን፣ ከደነገዘው ፋኖስ መራቂ ሳይነካው ስሜቴን፣ 10 ሌሊት ሙሉ ከቡሽ በቀለለ ሁኔታ ሰለባውን ጠቅላይ በተባለው ውሃ ላይ ስዳክር ቆየው ሳውታታ። ልጅ እንዲረካ ሁሉ ጎምዛዛ ቱፋህ በጥርሱ እየጨመቀ አረንጓዴ ውሃ የመርከቤን የጥንድ ሳንቃ እየዘለቀ ሰማያውን ነቢት ትፋቴንም አጽድቶ ልጓምና ኩላቡን በታተነው አውጥቶ። ከዚያማ ወዲያ በከዋክብት በተጌጠው ፍኖተ ሐሊብ በባህር ቅኔ ተዘፍቄ አረንጓዴ አድማሳትን ስጠቀልል አጥብቄ የገረጣ ተንሳፋፊ አስተያየቱ የቦዘዘ በሐሳብ የተዋጠ ሬሳ አልፎ አልፎ ባጠገቤ ተጓዘ። ከመጠጥ የከፋ ከክራሮቻችን አውታር የሰፋ ዝግተኛ ምት በቅዠቱ በፍቅር የቀነበረ መራራ ቅጥቅጥ እዥቱ ድንገት ታየ በንጋቱ። ሰማይ በመብረቅ ሲሰነጠቅ ነጎድጓድ ቡታውን ሲለቅ ዶፉም ሲተም ፈረሰኛ ውሃ ሲጋልብ አረፋ ሲደፍቅ ጎህ እንደ እርግብ ሰራዊት በደስታ ተመስጦ ሲመጥ አልፎ አልፎ የሰው ልጅ ያላየውን አይቻለሁ ብዙ የሚደንቅ። በሚስጥራዊ መቅሰፍት አድፎ ያቀዘቀዘ ፀሐይ እንደ ጥንቱ ድራማ ተዋናይ በሩቁ በሚርገበገብ ውሃ ላይ ሐምራዊ ረግረግ ሲያሳይ አይቻለሁ ራእይ። በአንጸባራቂ ነዌ ላይም ሕልም አየሁ አረንጓዴ ሰማይ ባህሩ እያየው መሳሳም በዝግታ ሲያደርግ ወደ ላይ ያልተሰማ የዛፍ ደም ሲንቀሳቀስ ሲዘም በባህሩ ነጸብራቅ ላይ ብጫና ሰማያዊ የንጋት ውጋጋን ሲተም እንደ ሻፈደ የላም መንጋ ማዕበሉ ከጎጥ ሲላጋ ለማርያም የበራ ጧፍ ምን ቢንቦገቦግ ቢያነጋ ሊመልሰው እንዳይችል ሁሉ የውቅያኖሶችን ገጽታ እኔም ለወራት በሙሉ አለፍኩ በተመሳሳይ ዋይታ። ስንት አስደናቂ ደሴቶች አንጋጠው አደናቀፉኝ። በአበባ መካከል የሰው መሰል ነብር ሆነው አይናቸውን ሲያፈጡብኝ ከባህሩ አድማስ በታች ቀስተ ደመና ተዘርግታ ጥቁሩን የበራየ መንጋ እንደ ልጓም ስትገታ፣ ታላቅ አውሬ ሻታ ገብቶ በእንግጫ ማህል ሲተላ፣ ባህር ሸሽቶ ማጡ እንዳተላ ሲፈላ፣ በረጋ ባህር ላይ የውሃ ግንብ ፈርሶ የዣዣታው ናዳ ሲወርድ ተደርምሶ፣ የበረዶ ተራራ ብርማ ፀሐይ ዛጎላማ ውሃ የሰማዩ ወላፈን አስደንጋጭ የመርከብ መውደቂያ ባፈርማ የባህር ተገን ትኋን የበላው ግዙፍ እባብ እየተግተለተለ ከጠምዛዛ ዛፎች ሲረግፍ መውደቂያውን በክርፋቱ በከለ። የወርቅ ዓሣ ዘፋኝ ዓሣ በጠራ ውሃ ሲትመሰመስ ለልጆች ባሳይ ባለኝ ደስ። የአበባ አረፋ ስጥመቴን ሲያባብለው በዳሰሳ ቃል በማይገኝለት ነፍስ ክንፍ አውጥቼ ሰውነቴ ወደ ሰማይ ተነሳ። ከምድር ዋልታ እስከ ወገብ የታከተው ሽርሽሩ የእንግልቱ ባህር መናጥ ለኔ ሆነልኝ ሽሩሩ። ባለ ዋገምታ ብጫ አበባ ወደ እኔ ሲወረወር እኔ እንደ ሴት ባለሁበት በርከክ ብዬ ስቀር፣ እኔ ስገሰግስ ከጎኔ የሐሜተኛ አይነ ብጫ ወፎች ጠብና ኩስ በደካማው የጀልባዬ መጥለፊያ ገመድ መካከል ሬሳዎች እየለፉ የኋሊት ወርደው ከቀላዩ ላይ ሲያርፉ፣ እኔ መንገድ የጠፋብኝ ጀልባ በወደቡ ማጀት ልምላሜ ማህል አውሎ ነፋስ ወርውሮኝ ስጥር፣ ወፍ በሌለበት አገር በህዋ ውስጥ ስዳክር፣ የአሜሪካ ሞኒተሮች የሃንስ የጥንቱ ሐመር በውሃ የሰከረች ጀልባዬን አስከሬኗን ለማውጣት ከቶ ባልቻሉም ነበር። አስከሬኔ ላቦቱ ሲምቦለቦል ወይንማ ጭጋግ ለብሶ እሳት የመሰለውን ሰማይ እንደ ግንብ ሲያልፈው ጥሶ ለባለቅኔ እንደ ማር በሚጥም አነጋገር የፀሐይ አረንጓዴ ሰማያዊ ልጋግ ተሸክሞ ነበር። ከባህር ማዶ ያለው ዋልታ በሐምሌ በትር ሲደቅ፣ በጋለ አጀንዳ ዶፍ ሲወርድ ሰማዩ ሲሰነጠቅ፣ እኔ በኤሌክትሪክ ጨረቃ ሸብርቄ በጥቁር የባህር አንበሳ አጀባ እጓዛለሁ ደምቄ። አስፈሪው አውሬ ሲያቃስት ግሳቱ አገር አቋርጦ ሲያሸብር፣ ወፍራም አዙሪት የረጋውን ባህር እንደ እንዝርት ሲያሽከረክር፣ እኔ በመዓቱ ማህል በፍርሃት ሆኜ በድን ትዝ አለችኝ አውሮፓ የድልድዮቿ አሮጌ መድን፣ የቅዠት ጠፈሮቻቸው ለቀዛፊ የተከፈቱ የኮከብ ደሴቶች ጉባኤ ለዓይኖቼ ተከሰቱ። በእነዚህ ጥልቅ ሌቶች ነውን እያንቀላፋህ የምታልፍ የወርቅ ወፎች በእልፍ አእላፍ? ኦ የነገ ኃይል የስልጣኔ ምዕራፍ! በእውን ብዙ አነባው ጎህም ምሬቱን አበሰረ፣ ጨረቃም ጨለመች ፀሐይም ሙቀቷ ከረረ። በመራር ፍቅር ሰውነቴ ተነርቶ ደነዘዘ ሰከረ። ምነው የታንኳዬ ሆድ ቢሰበር፣ ምነዋ አካላቴ ከባህሩ ቀላይ ወርዶ ቢዘረር። ከአውሮፓ ባህሮች ሁሉ የማይለቀኝ ትዝታ ያ ቀዝቃዛ ጥቁር ውሃ የተዘረጋው በእርጋታ፣ ጀንበር ጠልቃ ምሽቱ ሲታወድ በመዓዛ፣ ቅዝ ያለ ልጅ ቁጢጥ ብሎ ከቃሊሙ ዳር በትከዛ፣ እንደ አብሽሬ እንደ ግንቦት ቢራቢሮ አቅመቢስ የሆነች መርከቡን ሲለቃት እንደዋዛ፣ ኦ የውሃ መውጅ ሰውነቴ በግርፍህ ስለዛለ የጥጥ ማጓጓዣ ሐመሮችን ፈለግ ሊከተለው አልቻለ። ባለባንዲራና ባለሰንደቅ መርከቦችን በንቀት ማቋረጥ አቃተኝ። ያረጁ መርከቦችን አስፈሪ እይታ ደፍሬ መዋኘት እንኳ ተሳነኝ። ፕሮፌሰር ብርሃኑ አበበ እንደ ኤሮፓውያን አቆጣጠር 2004።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ
ራምቦ ክፍል 1። ልጅነት። የዓለማችን ታላቅ ባለቅኔ ገጣሚ፣ በስነ ግጥም ዓለም ከሱ በፊት ከሱ በኋላ የሚል ልዩነት መፍጠር የቻለ መንገድ ከፋች፣ ሰይጣኑ ገጣሚ፣ ትንሹ ሼክስፒር፣ symbolist፣ ተጓዥ፣ አውሮፓን አብዛኛውን ክፍል በእግሩ አዳርሶ ወንዙ ዱሩና ሸንተረሩ ሳይገድቡት አፍሪካ ድረስ የበረረ በራሪው እግር፣ የነፋስ ሶል የተገጠመለት ተጓዥ፣ ፈረንሳይኛ፣ እንግሊዝኛ፣ ላቲን፣ ጀርመን፣ ግሪክ፣ ስፓኒሽ፣ አረብኛ፣ አማርኛ፣ ኦሮምኛ፣ ሐረርኛ፣ አፋርኛ ቋንቋዎችን የሚያቀላጥፍ የቋንቋ ምሁር፣ የዓለማችን ጸሐፍት የተጠበቡበትን የተፈላሰፉበትን መጻሕፍት ገና በአስራዎቹ ዕድሜው ሙልጭ አድርጎ ያነበበ፣ ለመጻሕፍት ገብጋባ ሰፍሳፋና ስግብግብ፣ ግብረ ሰዶማዊ፣ አልኮል መጠጥና እጽ ተጠቃሚ፣ ወንጀለኛ፣ እብድ፣ ተደባዳቢ፣ ወታደር፣ አብዮተኛ፣ የተዋጣለት ነጋዴ። ይህን ሁሉ የኑሮ ጣጣውን በ37 ዓመቱ ያጣጣመና አካለ ጎዶሎ ሆኖ የተሰናበተ በምድር የተከሰተ መልአክ፣ የሰለጠነውን ዓለም በሥራዎቹ ያስጎበደደ፣ በሙዚቃ፣ በፊልም፣ በመጽሐፍትና በተለያየ መልክ የተተረጎመ ሕይወትና ማንነት ያለው የዓለማችን ብርቅዬ ዜጋ ዣን ኒኮላስ አርተር ራምቦ። በሰሜናዊ ምስራቅ የፈረንሳይ ግዛት ቫርሌቪል October 20 1854 ተወለደ። ሁኔታዎች ሁሉ በስሜት ይገቡኛል፣ እኔም በደንብ እረዳቸዋለሁ። ስትፈልጉ ጠንቋይ ልትሉኝ ትችላላችሁ፣ እኔ የፀሐይ ልጅ ነኝ ይል የነበረው ራምቦ ሮሽ ከገበሬ ቤተሰብ ለተወለደችው እናቱና የፈረንሳይ ጦር ሰራዊት ለነበረው አባቱ ከአምስቱ ልጆቻቸው ሁለተኛው ነው። አባቱ ካፒቴን ራምቦ ለውትድርና ግዳጅ አልጄሪያ በመላኩ ከቤተሰቡ ጋር ብዙውን ጊዜ አላሳለፈም። ከግዳጅ መልስም ወደ ቤቱ አልመጣም፣ ሊመጣም አልፈለገም። ራምቦ የ6 ዓመት ሕፃን ሳለና የመጨረሻዋ ልጃቸው ዓመት ሳይሞላት ከተለያቸው አንስቶ ተመልሶ ጎብኝቷቸው እንኳን አያውቅም። አጥባቂ የካቶሊክ ክርስትና እምነት ተከታይ የሆነችው እናታቸው ቫታሊ አንዷ ልጇን በሕፃንነቷ በሞት ብትነጠቅም የቀሩትን አራት ልጆቿን ለብቻዋ አሳደገች። እንኳን ልትስቅ ፈገግታ እንኳን ፊቷ ላይ ብልጭ ብሎ ታይቶ አያውቅም የሚባልላት እናታቸው ልጆቿን በስነ ምግባር የታነጹ ለማድረግ አዘውትራ በግድ ወደ ቤተ ክርስቲያን ትወስዳቸው እንደነበር ይነገራል። ቫታሊን ከትውልድ መንደሯ ሮሽ የአባቷን ቤት ለቅቃ ወደ ቫርሌቭሊ ያቀናችውም ወንድሞቿ በጣም ሰካራምና እብዶች ስለነበሩ ለልጆቿ መጥፎ አርአያ ይሆናሉ በሚል ስጋት ጭምር ነበር። የመጀመሪያ ልጇ ፍሬድሪክና አርተር የ9ና የ8 ዓመት ልጆች እያሉ ወደ ትምህርት ቤት አስገባቻቸው። አርተር በትምህርት ቤት የሚማሩትን ግሪክና ላቲን ቋንቋዎችን ለማቀላጠፍ ጊዜ አልወሰደበትም። እናታቸው በቀን በቀን የሚማሩትን እየተከታተለች ላጠፉት ጥቃቅን ጥፋት ሁሉ ግሪክና ላቲን ቋንቋዎችን በቃላቸው እንዲያነበንቡ፣ ደጋግመው እንዲጽፉ በመቅጣት ታሰለቻቸው ነበር። አርተር በዚህ ቅጣቷ ይማረርና ይበሳጭ ነበር። አርተር ራምቦ በትምህርት ቤት ቆይታው ከእናቱ የባሰ አክራሪ ክርስቲያንና ችኮ ሰባኪ እንደነበር አብረውት የተማሩ ያስታውሳሉ። ትንሹ፣ ችኮው፣ አስጠሊታው፣ ጦጣው ቄስ ይሉትም ነበር። ራምቦ በትምህርት ቤቱ ለጎበዝ ተማሪዎች የሚሰጡትን ሽልማቶች ጠራርጎ በመውሰድ ስሙ ናኘ። በዚህ ጊዜ ገና 12 ዓመቱ ነው። በ13 ዓመቱ የንጉሥ ናፖሊዮንን ሶስተኛ ልጅ የክርስትና ትምህርቱን በማጠናቀቁ ምክንያት የተዘጋጀው ክብረ በዓል ሲከበር አርተር ማንንም ሳያማክር ለሕፃኑ ልዑል ግጥም ጽፎ ላከለት። ሕፃኑ ልዑል ስለተደሰተ አርተር ራምቦ በአደባባይ እንዲመሰገን አደረገ። በ1880 በትምህርት ቤታቸው በተደረገ የላቲን ቋንቋ የሥነ ግጥም ውድድርም አርተር ራምቦ አሸነፈ። ግጥሙ እጅግ ስለተወደደ በዚሁ ዓመት ለህትመት በቃ። ራምቦ በዚሁ ዓመት 22 ግጥሞችን ጻፈ። የአርተር ራምቦ ግጥሞች በወቅቱ አስቸጋሪ ሕይወትን ይኖሩ ስለነበሩ ሰዎች፣ በሌላው መልኩ ደግሞ በፖለቲካውና በሃይማኖቱ ዙሪያ ያሉ ባለስልጣናት የሚያደርጉትን አስመሳይ ሁኔታዎች በማጋለጥና በመተቸት ላይ ያተኮሩ ነበሩ። ፖለቲከኞችና የሃይማኖት መሪዎች በእውነታው ዓለም የሚታየውን ስቃይና ሰቆቃ ጥሩ ሕይወት ለማስመሰል የሚያደርጉት አርኪ ያልሆነ እንቅስቃሴ መገታት አለበት የሚል አቋምም ያንጸባርቅ ነበር። እነኚህ ሰዎች ኋላ ቀር አስተሳሰቦችንና ሃይማኖትን ተጠልለው የራሳቸውን የግል ፍላጎት የሚያረኩ፣ ራስ ወዳድነት በእጅጉ የተጠናወታቸው፣ ሌላውን ሕዝብ ትህትና በጎደለው መንገድ ለራሳቸው የግል ፍላጎት አስፈሪ ኢላማ የሚያውሉ ናቸው ሲል በግጥሞቹ ይኮንናቸዋል። በአንጻሩ እሱ አስፈላጊ ብሎ የሚያምንበትን ስለ እኩልነት፣ ስለ ለውጥ አስፈላጊነት በግጥሞቹ ይሰብካል። በወቅቱ የጻፋቸውን ግጥሞች የሚተነትኑ አጥኚዎች ራምቦን ሲገልጹት ራምቦ ስሜቱንና ሐሳቡን ከማካፈል ባሻገር ሁኔታዎችን በግልጽ መግለጽ የቻለ፣ የምናባዊውን ዓለም መከሰትና የዓለምን የአንድነት ስሜት መናፈቅና ማንጸባረቅ የሞከረ የዓለማችን ድንቅ አሳቢ ሰው ነው ይሉታል። በአንድ ትምህርት ቤት አብሮ የተማረው ጓደኛው ደላሄ አርተርን ሲያስታውስ በጣም ተንኮለኛ፣ አሽሟጣጭ፣ ምንም ነገር የማይጥመው ሰው ነበር። መምህራችን በተደጋጋሚ በዚህ ልጅ ጥርት ያለ ሰማያዊ ዓይን ውስጥና በሽሙጥ ፈገግታው ውስጥ የምረዳው ነገር አለ። እርግጠኛ ነኝ ጥሩ መጨረሻ አይኖረውም፣ መጨረሻው አያምርም እያሉ ደጋግመው ይወቅሱት ነበር ይላል። ራምቦ በትምህርት ቤቱ መጻሕፍት ቤት ያሉትን ሁሉንም አይነት መጻሕፍት አንብቧቸዋል። በመጽሐፍ አግበስባሽነቱም ከቤተ መጻሕፍቱ ኃላፊ ጋር የጠበቀ ጸብ ፈጥሮ እንደነበር ደላሄ ይናገራል። ደግነቱ ጸብ በፈጠሩበት ዓመት ማብቂያ ወደ ትምህርት ቤቱ ተመድቦ የመጣው የ21 ዓመቱን መምህር ዣርዥ ኢዛምባርን ጣለለት እንጂ በራምቦ ሕይወት ዙሪያ ትልቅ ሚና እንደተጫወተ የሚነገርለት መምህር ኢዣምባር ያሉትን መጻሕፍት ራምቦ እንዲያነባቸው ከማዋስ አልፎ ጆሮና ጊዜ ሰጥቶ ያዳምጠው ነበር። ኢዛምባር ያዋሰውን የቪክቶር ሁጎ ምንዱባን ያነብ ያገኘችው አጥባቂ የናፖሊዮን ደጋፊ እናቱ መምህሩ ምንም አይነት መጽሐፍ እንዳያውሰው አስጠነቀቀችው፣ ወቀሰችውም። ራምቦ ግን ማንበብ ማንበብ አሁንም ማንበብን ቀጠለ። እኔ ፍጹም ከማንም የተለየው ሰው ነኝ የሚለው ራምቦ ገና በ16 ዓመቱ በሁሉም ነገር መሰላቸትና መማረር ጀመረ። ለመምህሩም ይህን ስሜቱን በደብዳቤ ገለጸለት። ይችን እኔ የተወለድሁባትን አሁን አጥብቄ የሰለቸኋትን የትውልድ መንደሬን ቫርሌቭሊን የሚጎበኝ ሁሉ በዱካ አደባባይ ውበትና በነፋስ ኃይል በሚሰራው ወፍጮ አሁን በራሱ ስም ሙዚየም በሆነው ሕንጻ ማራኪነት ልቡ መነካቱ አይቀሬ ነው። ለኔ ግን ጨርሶ ስሜት የማይሰጡኝ ጨርሶ የሰለቹኝ ነገሮች ናቸው። ቫርሌቭሊ እኔን ከድሮውም የምታጨናንቀኝና ፍዳ የምታስቆጥረኝ አስጠሊታ መንደር ነች አለ። አርተር ራምቦ እንዲህ የጠላትና የሰለቻት መንደሩ በፕሩሲያ ወይም ጀርመን ጦር ተወረረች። ፍራንኮ ፕሩሲያን ጦርነት በይፋ ታወጀ። የባርሌቭሊ ጎረቤት ማርዜይ በጦርነቱ ሙሉ ለሙሉ ወደመች። ናፖሊዮን ሶስተኛና ፈረንሳይ በጦርነቱ ተሸንፈው እጅ ሰጡ። ራምቦ በዚህ ጦርነት ወቅት በአካባቢው ሲዘዋወር አንድ ወጣት የፈረንሳይ ወታደር ከነሙሉ የጦር ልብሱ ደረቱ ላይ ተመትቶ ወድቆ ሞቶ አየ። በዚህ ገጠመኙ ተመስርቶ የጻፈው ግጥም እጅግ ይደነቅለታል። የራሴ ምክንያት እስረኛ መሆን አልፈልግም የሚለው ራምቦ አጥብቆ ከጠላትና በጦርነት ከምትታመሰው መንደሩ ለመራቅ ለመሸሽና ለመጥፋት ወሰነ። ራምቦ ክፍል 1 ትረካ እዚህ ላይ ያበቃል። በክፍል 2 እስክንገናኝ ቸር ይግጠመን።